ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና እነሆ ተጀምሯል። ከዜናዎቹ ጋር ቆይታ የማደርገው እኔ ማርዬ ፈንታው ነኝ። በመጀመሪያም አበይት ዜናዎቹን ላስተዋውቃችሁ። የአማራ ክልል ዜጎች ከነገ ጀምሮ የጦር መሳሪያ እንዲያስመዘግቡ ትዕዛዝ ተላለፈ። ዝርዝር አለን፣ እንመለስበታለን። በደቡብ ክልል ከ200 በላይ የሚሆኑ ሰዎች ደብዛቸው መጥፋቱ ተነገረ። በማን ለሚለው ጉዳይ ቆየት ብለን የምንመለስበት ይሆናል። አዲሱ የሶማሊያ ፕሬዝዳንት ስለ ኢትዮጵያና ስለ ጎረቤት ሀገራት ተናገሩ የሚሉትና ሌሎች ዜናዎችን ይዘናል። እስከ ዜናዎች ፍጻሜ አብራችሁን ቆዩ። በቅድሚያም የአማራ ክልል ዜጎች የጦር መሳሪያ እንዲያስመዘግቡ ጥሪ አቀረበ። ከግንቦት 9 ቀን 2014 ዓ.ም ጀምሮ ለተከታታይ 4 ቀናት የጦር መሳሪያ ምዝገባ እንደሚካሄድ የአማራ ክልል ሰላምና ጸጥታ ቢሮ አስታውቋል። ከዚህ በፊት ያልተመዘገበ ማንኛውም የጦር መሳሪያ የታጠቀ ግለሰብ በአካባቢው በሚገኙ የምዝገባ ማዕከላት በመገኘት እንዲያስመዘግብ የክልሉ ሰላምና ጸጥታ ቢሮ አሳስቧል። የቢሮ ኃላፊ ደሳለኝ ጣሰው የጦር መሳሪያ ምዝገባው የአማራን ሕዝብ ደህንነት ለማስጠበቅ አጋዥ ኃይል ለማጠናከር ያለመ ነው ብለዋል። የአሸባሪው ትህነግ የጥፋት መንገድ ተጋሪዎች የአማራን ሕዝብ አንድነት ለመሸርሸር በብሔርና በሃይማኖት ሽፋን የተለያዩ አጀንዳዎችን እየዘረጉ መሆኑን ያነሱት ኃላፊው የሽብር ቡድኑ አሁንም ወደ ዳግም ጦርነት ለመግባት ዝግጅት እያደረገ እንደሚገኝ በተጨባጭ ያሳየ ነው ብለዋል። የጥፋት ኃይሉን ዓላማ ለማክሸፍ ከመንግስት የጸጥታ ኃይል በተጨማሪ ማንኛውም የጦር መሳሪያ ያለው ምዝገባ ካካሄደ በኋላ የተደራጀ ስልጠና እንደሚወስድም ይደረጋል ማለታቸውን አሚኮ ዘግበዋል። በኢትዮጵያ ዳግም ጦርነት እንዳይጀመር የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመጎ አሳሰበ። የኢትዮጵያ ሰብአዊ መብቶች ኮሚሽን በፌዴራል መንግስትና በትግራይ ኃይሎች መካከል ዳግም እየተካረረ የመጣው የጦርነት ስጋት እንዳሳሰበው ባወጣው መግለጫ ገልጿል። ተቋሙ በመግለጫው እንዳስታወቀው በኢትዮጵያ ዳግም ጦርነት እንዳይጀመር ሁሉም የበኩሉን እንዲወጣ አሳስቧል። ከ19 ወራት በፊት በሰሜን ኢትዮጵያ በተፈጠረው ጦርነት ምክንያት በርካቶች ለተለያዩ አስከፊ የሰብአዊ መብት ጥሰቶች እንደተጋለጡ ያወሳው ኢሰመጎ አሁንም ዳግም ወደ ጦርነት ለመግባት እያደገ የመጣው መካረር ሊቆም እንደሚገባ ገልጿል። ጦርነቱ በአፋር፣ በአማራና ትግራይ ክልሎች በሚሊዮን የሚቆጠሩ ዜጎች ለከፋ እንግልት እንደዳረጉ፣ የሚወዷቸውን ሰዎች እንዲያጡ፣ ሕይወታቸውን በእርዳታ ላይ እንዲመሰርቱ፣ መሰረታዊ የዜጎች አገልግሎቶችን እንዲነፈጉና የሌሎችን ጉዳቶች እያስተናገዱ እንደሚገኙም ተቋሙ ከዚህ በፊት ባደረጓቸው ተደጋጋሚ ምርመራዎች አረጋግጫለሁ ብሏል። የፌዴራል መንግስትን ጨምሮ የሰሜን ኢትዮጵያ ሶስቱ ክልሎች ዋነኛ ትኩረት ሊሆን የሚገባው በጦርነቱ ለተጎዱ ዜጎች ያለምንም ገደብ የሰብአዊ መብት ድጋፎች እንዲደርሱ ማድረግ እንደነበርም ኢሰመጎ በመግለጫው ጠቅሷል። ከዚህ በፊት በተካሄደው ጦርነት ለተጎጂዎች ተገቢውን ድጋፍ ሳይደረግ፣ በኩል ያሉ አጥፊዎች ሳይጠየቁ፣ የወደሙ መሰረተ ልማቶች ሳይጠገኑና ሌሎች አስፈላጊ ስራዎች መከናወን ያለባቸው ወደ ሌላ ጦርነት መገባት እንደሌለበት ኢሰመጎ ገልጿል። በደራሼ ልዩ ወረዳ በተፈጠረው የጸጥታ ችግር ምክንያት ከ200 በላይ ሰዎች ያሉበት እንደማይታወቅ ተነገረ። የደቡብ ብሔር ብሔረሰቦች ክልል በደራሼ ልዩ ወረዳ ከባለፈው ሚያዝያ ወር አጋማሽ ጀምሮ በተፈጠረ የጸጥታ ችግር ከ200 በላይ ሰዎች የት እንዳሉ እንደማይታወቅ ስማቸው እንዲጠቀስ ያልፈለጉ አንድ የወረዳ ከፍተኛ የስራ ኃላፊ ለአዲስ ማለዳ ገልጸዋል። በአካባቢው ከሚያዝያ 17 2014 ጀምሮ በተፈጠረ የጸጥታ ችግር ምክንያት በመንግስትና በታጣቂ ኃይሎች መካከል በተደረጉ የተኩስ ልውውጦች የሞት፣ የቆሰሉና ሸሽተው ወደ ጫካ ገብተው ያልተመለሱ ሰዎች መኖራቸውን ምንጮች ጠቁመዋል። ዘገባውን እስካጠናቀርንበት ሰዓት ድረስ ከ10 በላይ ሰዎች እንደሞቱና ከ200 በላይ ሰዎች እንዲሁም የአካል ጉዳት የደረሰባቸውና የት እንዳሉ የማይታወቁ ሰዎች መሆናቸውንም ኃላፊው ጠቁመዋል። እስከ አሁን የት እንዳሉ አይታወቁም ከተባሉ ሰዎች መካከል የሞቱ፣ የአካል ጉዳት የደረሰባቸውና ጫካ ገብተው ያልተመለሱ እንደሚጨምርም ተመላክተዋል። የነዳጅ ዋጋ ጭማሪን ተከትሎ አሽከርካሪዎች በራሳቸው ፈቃድ ከግማሽ በላይ ዋጋ እየጨመሩ ነው ተባለ። ሰሞኑን የተደረገውን የነዳጅ ዋጋ ጭማሪ ተከትሎ ከአዲስ አበባ ወደ ሰሜኑ የኢትዮጵያ ክፍል የሚደረጉ ጉዞዎች አሽከርካሪዎች በራሳቸው ፈቃድ ከፍተኛ የትራንስፖርት ዋጋ ጭማሪ አድርገዋል። በአዲስ አበባም ታክሲዎች የትራንስፖርት ዋጋ ጨምሯል በሚል ከታሪፍ ውጭ በቀን ከ10 ብር እስከ 15 ብር፣ ምሽት ላይ ደግሞ 20 ብር ድረስ ጭማሪ እየተደረገብን ነው ይላሉ የትራንስፖርት ተጠቃሚዎች። የተደረገው ጭማሪ በመንግስት የተደረገ ሳይሆን አሽከርካሪዎች በራሳቸው ያደረጉት ሲሆን የትራንስፖርት ተጠቃሚዎችን በሙሉ ለከፍተኛና አላስፈላጊ ወጪ እንዲሁም እንግልት የሚዳርግ ስለመሆኑ ተጓዦች አስተያየት ሰጥተውበታል። የአዲስ አበባ ትራንስፖርት ቢሮ በበኩሉ ችግሩን በ90 ቀናት ውስጥ ለመቅረፍ እየሰራሁ ነው ብለዋል። የመንግስት ፕሮፎርማ ግዢ ከመጪው ዓመት ጀምሮ የግዢ ካርድ እንደሚሆን ተሰማ። የፌዴራል በጀት ተጠቃሚ የመንግስት መስሪያ ቤቶች ከመጪው በጀት ዓመት አንስቶ የፕሮፎርማ ግዢ የሚፈጽሙት መንግስት ባዘጋጀው የግዢ ካርድ ሊሆን ነው ተብሏል። የገንዘብ ሚኒስቴር ከሰኔ ወር ጀምሮ የግዢ ካርዱን ወደ ሁሉም የፌዴራል ባለበጀት መስሪያ ቤቶች ማሰራጨት የሚጀምር ሲሆን የኢትዮጵያ ንግድ ባንክ ለዕቃ አቅራቢዎች የክፍያ መሳሪያ በነፃ ያቀርባል። ገንዘብ ሚኒስቴርና የኢትዮጵያ ንግድ ባንክ በጋራ ያዘጋጁት የመንግስት ግዢ ካርድ ባንኩ በመስሪያ ቤቱ ስም የሚያዘጋጀውና በፕሮፎርማ ለሚፈጸሙ ወይም ሌሎች ጥቃቅን ግዢዎች የሚውል ነው። ይህ ካርድ ተግባራዊ መሆን ሲጀምር ሁሉም የፌዴራል ባለበጀት መስሪያ ቤቶች ፕሮፎርማ ግዢዎችን የሚፈጽሙት በግዢ ካርድ ብቻ እንደሚሆን በገንዘብ ሚኒስቴር የትሬዠሪ ዳይሬክተር ወይዘሮ ነጠሩ ወንዶሰን ተናግረዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ የፊታችን ሮብ ግንቦት 10 ቀን 2014 ዓ.ም ይካሄዳል ተባለ። ይህ ጉባኤ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቀ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ርዕሰ መንበርነት በሀገር ውስጥ እና በውጭ ሀገር ካሉ አህጉረ ስብከት በሚመጡ ብፁዓን አበው ሊቀ ጳጳሳት ሰብሳቢነት የሚከናወን እንደሆነም ተገልጿል። በመጨረሻም ወደ ጎረቤትና ወደ ውጭ ዜና አልፋለሁ። የቀድሞ የሶማሊያ ፕሬዝዳንት የነበሩት ሐሰን ሼህ መሐመድ ዳግም ፕሬዝዳንት ሆነው ተመረጡ። ፕሬዝዳንቱ ያሸነፉት በከፍተኛ ድምፅ እንደሆነም ተነግሯል። ተጨማሪ ያለን ኃይለ ኢየሱስ ዘውዱ ያቀርበዋል።
አዲሱ ተመራጭ ሐሰን ሼክ መሐመድ እንደ አውሮፓውያን አቆጣጠር ከ2012 እስከ 2017 የሶማሊያ ስምንተኛው ፕሬዝዳንት በመሆን አገልግለዋል። ተመራጩ ፕሬዝዳንት ተቀናቃኛቸውን ተሰናባች ፕሬዝዳንት ሞሐመድ ፋርማጆን ከፍተኛ ድምፅ በማግኘት አሸንፈዋል። ፈርማጆ ከፈረንጆቹ 2017 ጀምሮ ሀገሪቱን እየመሩ ቆይተዋል። ትናንት የመጨረሻውን ዙር ምርጫ የተደረገው 328 የፓርላማ አባላት በሰጡት ድምፅ ሲሆን ከእነዚህ የሕዝብ ተወካዮች አንዱ ድምፅ አልሰጡም። በሶስተኛው ዙር ሐሰን ሼክ ሞሐመድ ከህዝብ ተወካዮች 214 ድምፅ ሲያገኙ ፈርማጆ ግን 110 ድምፅ ብቻ ነው ያገኙት። የትናንቱ ፕሬዝዳንታዊ ምርጫ ከፍተኛ ፉክክር የታየበትና ሶስት ዙር ድረስ የሄደ ሲሆን ፖለቲካዊ አለመረጋጋትና የጸጥታ ጉዳይ ምርጫው መደረግ ከነበረበት በ15 ወራት ዘግይቶ እንዲደረግ ምክንያት ሆኗል። ሐሰን ሼክ ሞሐመድ የመጨረሻ ውጤቱ ከመታወጁ ጥቂት ቀደም ብለው ማሸነፋቸውን በማወጃቸው ደጋፊዎቻቸው በዋና ከተማዋ ደስታቸውን ሲገልጹ አምሽተዋል። አዲሱ ተመራጭ ፕሬዝዳንት ለሚቀጥሉት 4 ዓመታት ሀገሪቱን ይመራሉ። ትናንት እሁድ የተደረገው ምርጫ በከፍተኛ የጸጥታ ጥበቃ የተካሄደ ሲሆን ምርጫው ከሚደረግበት ቦታ በቅርብ ርቀት መጠነኛ ፍንዳታ ተሰምቷል። ሆኖም ፖሊስ የከፋ ጉዳት አልደረሰም ብሏል። ተመራጩ ፕሬዝዳንት ጸጥታን ከማረጋገጥ በተጨማሪ በሶማሊያ የተከሰተውንና ከ3.5 ሚሊዮን በላይ ዜጎችን ለረሃብ ለዳረገው ድርቅ መፍትሄ ማፈላለግ ይጠበቅባቸዋል ተብሏል። ሶማሊያ የዩክሬን ጦርነትን ተከትሎ እንደ ብዙ ሀገሮች ሁሉ በነዳጅና ሸቀጦች ዋጋ መናር ፈተና እያየች ነው። ይህንን ምጣኔ ሀብት ማረጋጋትም የተመራጩ ፕሬዝዳንት ዋና ስራ ይሆናል ተብሎ ይጠበቃል። አዲሱ ፕሬዝዳንት ከኢትዮጵያ፣ ከኤርትራና ከጅቡቲ ጋር ጠንካራ ግንኙነት በመፍጠር ለቀጠናው ሰላም እንሰራለን ሲሉም ተደምጠዋል።
ይህ በእንዲህ እንዳለ የቀድሞ የሶማሊያ ፕሬዝዳንት መሐመድ አብዱላሂ ፋርማጆ አዲሱ ተመራጩ የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ የእንኳን ደስ ያለህ መልእክት አስተላልፈዋል። መሐመድ አብዱላሂ ፋርማጆ በትዊተር ገጻቸው ባስተላለፉት መልእክት ወንድሜ ፕሬዝዳንት ሐሰን ሼህ መሐመድ 10ኛው የሶማሊያ ፕሬዝዳንት ሆነህ በመመረጥህ እንኳን ደስ ያለህ ብለዋል። መላው የሶማሊያ ሕዝብም ለአዲሱ ተመራጭ ፕሬዝዳንት ድጋፋቸውን እንዲሰጡና ለስኬታቸውም እንዲጸልዩ አብዱላሂ ፋርማጆ ጥሪ አቅርበዋል። በተጨማሪ መሐመድ አብዱላሂ ፋርማጆ ምርጫው በሰላማዊ መንገድ እንዲጠናቀቅ አስተዋጽኦ ላበረከቱ ሁሉ ምስጋናቸውን ገልጸዋል። ሩሲያ ዩክሬንን ከወረረች በኋላ ስዊድንና ፊንላንድ ታሪካዊ በተባለው ውሳኔያቸው የሰሜን አትላንቲክ የጦር ኪዳን ኔቶ ለመቀላቀል መወሰናቸውን ይፋ አደረጉ። ሞስኮ በኪየቭ ላይ ያደረገችው ወረራ ሁለቱ ሀገራት ኔቶን የመቀላቀል ሀሳብ እንዲኖራቸው ምክንያት መሆኑ በስፋት ሲዘገብ ቆይቷል። ስዊድን ውስጥ በስልጣን ላይ የሚገኘው የሶሻል ዲሞክራቲክ ፓርቲ የኔቶን ጥምረት የመቀላቀል ሀሳብ እንደሚደግፍ በመግለጽ አገሪቱ በፍጥነት ማመልከቻዋን እንድታስገባ ተገቢውን እርምጃ እንደሚወስድ ገልጿል። የስዊድን ውሳኔ የተሰማው የሩሲያ ጎረቤት የሆነችው ፊንላንድ ኔቶን ለመቀላቀል ይፋዊ ጥያቄዋን እንደምታቀርብ ካስታወቀች በኋላ ነው። ሩሲያ በበኩሏ ኔቶ በድንበሩ አካባቢ የሚገኙ አገራትን በአባልነት የሚመዘግብ ከሆነ የደህንነት ስጋት እንደሚፈጠርባትና ብዙ መዘዞችን እንደሚያስከትል ስታስጠነቅቅ ቆይታለች። ስዊድን ለበርካታ ዓመታት ከማንኛውም አይነት ወታደራዊ ጥምረት ውስጥ ሳትገባ ገለልተኛ ሆና መቆየቷ የሚታወስ ነው። በኒውዮርክ ግዛት በባፋሎ ከተማ አንድ ነጭ ታጣቂ ጥቁሮች የሚበረክቱበት መገበያያ ስፍራ ገብቶ ጥቃት በመፈጸም 10 ሰዎች መግደሉ ተሰማ። አሜሪካዊው ታጣቂ ጥቁሮችን ብቻ ነጥሎ ጥቃት መፈጸሙም ተነግሯል። ጥቃቱ በዘረኝነት መንፈስ የተፈጸመ ሊሆን ይችላል በሚልም ምርመራ እየተደረገ ይገኛል። የበፋሎ ከተማ ከንቲባ ባይረን ብራውን ተጠርጣሪው የቻለውን ያክል የጥቁር ነፍስ ለማጥፋት ነው የመጣው ብለዋል። ግለሰቡ ከጥቃቱ በኋላ በቁጥጥር ስር የዋለ ሲሆን ጥቃቱን አልፈጸምኩም ሲል ቃሉን ሰጥቷል። የአሜሪካው ፕሬዝዳንት ጆ ባይደን ምንም እንኳ ምርመራው ባይጠናቀቅም ይህ ዘረኛ ጥቃት እቃወማለሁ ሲሉ ተሰምተዋል። በሌላ በኩል ትላንት እሁድ አንድ የታጠቀ ሰው በደቡባዊ ካሊፎርኒያ ቤተክርስቲያን ውስጥ ተኩስ ከፍቶ አንድ ሰው ገድሎ አምስት ሰዎችን ማቁሰሉ ተሰምቷል። ተጠርጣሪው እድሜው በ30ዎቹ ሲሆን አሁን ላይ በፖሊስ ቁጥጥር ስር ይገኛል። እንደ Gun Violence Archive ድረገጽ መረጃ በአሜሪካ ሀገር ከጦር መሳሪያዎች ጋር በተያያዘ በየዓመቱ 40,000 ሰዎች የሚሞቱ ሲሆን ይህ ደግሞ በመሳሪያዎች ራሳቸው የሚያጠፉ ሰዎችን ጭምር የሚያካትት ነው ተብሏል። ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና ይህንን ይመስል ነበር። በያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን።